በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ አስቴር አጭር ገለጻ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ጥናት መግቢያ ዝግጅታችን ከብሉይ ኪዳን የታሪክ መጽሐፍ ውስጥ አንዱ ከሆነው መጽሐፈ አስቴር ስለ መጽሐፉ ስያሜና ጸሐፊ፣ ታሪካዊ ዳራ፣ ጠቅላላ ይዘትና አከፋፈል በአጭሩ እንመለከታለን። መጽሐፈ ዕዝራ፣ መጽሐፈ ነህምያና መጽሐፈ አስቴር ላይ የተገለጹት ታሪኮች ከባቢሎን ምርኮ በኋላ የተፈጸሙ ናቸው። በመጽሐፈ አስቴር ላይ የምናገኘው ታሪክም የተፈጸመው በመጽሐፈ ዕዝራ ምዕራፍ 6 እና ምዕራፍ 7 ታሪክ መካከል ነው። ይኸውም የዘሩባቤል ቤተ መቅደስ ከተሠራ በኋላ እና የነህምያ የኢየሩሳሌም ቅጽር ከመታነጹ ደግሞ በፊት ነው። ከዚህ በፊት የመጽሐፈ ዕዝራና የመጽሐፈ ነህምያን አጭር ገለጻ አቅርበናል። ዛሬ ደግሞ መጽሐፈ አስቴርን እናያለን። የመጽሐፉ ስያሜና ጸሐፊ። የመጽሐፉ ስያሜ የታሪኩ ባለቤት በሆነችው አስቴር መጽሐፈ አስቴር ተብሏል። አስቴር ማለት በፋርስ ቋንቋ ኮከብ ማለት ነው። በምዕራፍ 2 ከቁጥር 7 ላይ በዕብራይስጡ ላይ ሀደሳ የተባለችው አስቴር በማለት የአስቴር የዕብራይስጥ ስሟ ሀደሳ መሆኑን ይገልጻል። የመጽሐፉ ጸሐፊ ብዙዎች ሊቃውንት ዘንድ እንደሚታመንበት መርዶክዮስ ነው። አስቴር ነገዷ ነገደ ቢንያም ሲሆን በመጽሐፈ አስቴር ምዕራፍ 2 ከቁጥር 15 ላይ እንደተጠቀሰው አባቷ የመርዶክዮስ አጎት ሲሆን አሚናዳብ ወይም አቤካኤል ይባላል። መርዶክዮስ የአጎቱ ልጅ የሆነችውን አስቴርን አባቷና እናቷ ከሞቱ በኋላ እንደ ልጁ አድርጎ አሳድጓት ነበር። የመጽሐፉ ጠቅላላ ይዘት። አስቴር የተባለች እስራኤላዊት የአይሁድ ጠላት የሆነውን የሐማን ምክር አክሽፋ ወገኖቿን ማዳኗን ይገልጻል። የመጽሐፉ ታሪካዊ ዳራ። መጽሐፉን ለመረዳት ይረዳን ዘንድ ታሪካዊ ዳራውን አስቀድመን እንመልከት። በመጽሐፈ አስቴር እንደተጻፈው አርጤክስስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 አገሮች ላይ የነገሰ የፋርስ ንጉሥ ነበር። አርጤክስስ በነገሰ በሦስተኛው ዓመት
የከበረውንም የመንግሥቱን ሀብት
የታላቁንም የግርማዊነቱን ክብር ለማሳየት ለባለሟሎቹና ለአገልጋዮቹ ሁሉ 180 ቀን ያህል ግብዣን አደረገ። የፋርስና የሜዶን ታላላቆች ሁሉ የየአገሩን አዛውንትና ሹማምንት በፊቱ ነበሩ። ይህም ቀን በተፈጸመ ጊዜ በሱሳ ግንብ ውስጥ ለተገኙት ሕዝብ ሁሉ ከታላቁ ጀምሮ እስከ ታናሹ ድረስ ንጉሡ በንጉሥ ቤት አታክልት ውስጥ ባለው አደባባይ 7 ቀን ግብዣን አደረገ። በሰባተኛውም ቀን ንጉሥ አርጤክስስ የወይን ጠጅ ጠጥቶ ደስ ባለው ጊዜ ንግሥቲቱ አስጢንን ወደ ንጉሥ ፊት ያመጧት ዘንድ በፊቱ የሚያገለግሉትን ሰባቱን ጃንደረቦች አዘዛቸው። ነገር ግን ንግሥቲቱ አስጢን በጃንደረቦቹ እጅ በላከው በንጉሡ ትእዛዝ ትመጣ ዘንድ እምቢ አለች። ንጉሡም እጅግ ተቆጣ፣ ተናደደም። ከዚህም ነገር በኋላ ንጉሥንም የሚያገለግሉ ብላቴኖች እንዲህ አሉት፣ መልከ መልካም የሆኑ ደናግል ለንጉሥ ይፈለጉለት፣ ወደ ሱሳ ግንብ ወደ ሴቶች ቤት ይሰበስቧቸው ዘንድ ንጉሡ በመንግሥቱ አገሮች ሁሉ ሽማምንቶችን ያኑሩ፣ ቅባትና የሚያስፈልጋቸው ይሰጣቸው። ንጉሡንም ደስ የምታሰኝ ቆንጆ በአስጢን ስፍራ ትንገስ። ይህም ነገር ንጉሡን ደስ አሰኘው፣ እንዲህም አደረገ። አይሁዳዊ መርዶክዮስም በሱሳ ግንብ ነበረ። የመርዶክዮስም የአጎቱ ልጅ የሆነችው መርዶክዮስ አባቷና እናቷም ከሞቱ በኋላ እንደ ልጁ አድርጎ ያሳደጋት የተዋበች መልከ መልካምም የሆነች አስቴርም ወደ ንጉሥ ቤት ተወሰደች። መርዶክዮስ አስቴርን ሕዝቧንና ወገኗን እንዳትናገር አዟት ነበርና አልተናገረችም። ንጉሡም ከሴቶች ሁሉ ይልቅ አስቴርን ወደደ። በዓይኑም ከደናግል ሁሉ ይልቅ ሞገስንና መወደድን አገኘች። የመንግሥቱንም ዘውድ በራሷ ላይ አደረገ፣ በአስጢንም ፈንታ አነገሳት። ንጉሥ አርጤክስስ የአጋጋዊውን የሐማዲቱን ልጅ ሐማን ከፍ ከፍ አድርጎት ወንበሩንም ከእርሱ ጋር ከነበሩት አዛውንት ሁሉ በላይ አድርጎለት ነበር።
በንጉሥ በር ያሉት የንጉሥ ባሪያዎች ሁሉ ተደፍተው ለሐማ ይሰግዱ ነበር። መርዶክዮስ ግን አልተደፋም፣ አልሰገደለትም። ሐማም መርዶክዮስ እንዳልተደፋለት እንዳልሰገደለትም ባየ ጊዜ እጅግ ተቆጣ። ሐማም በአርጤክስስ መንግሥት ሁሉ የነበሩትን የመርዶክዮስን ሕዝብ አይሁድን ሁሉ ሊያጠፋ ፈለገ። ሐማም ንጉሥ አርጤክስስን አይሁድ የንጉሡን ሕግ እንደማይጠብቁና መጥፋት እንዳለባቸው በማሳመን ያጠፋቸው ዘንድ ትእዛዝን አጻፈ። መርዶክዮስም የተደረገውን ሁሉ ባወቀ ጊዜ ወደ ንጉሥም ገበታ ስለ ሕዝቧ ትለምነው ዘንድ ትማልደው ዘንድ አስቴርን ጠየቃት። እሷም
ሳይጠራ ወደ ንጉሡ ውስጠኛ ወለል የሚገባ ሁሉ በሕይወት ይኖር ዘንድ ንጉሥ የወርቁን ዘንግ ካልዘረጋለት በቀር እርሱ ይሞት ዘንድ ሕግ እንዳለ ያውቃሉ። እኔ ግን ወደ ንጉሥ ለመግባት ይህን 30ውን ቀን አልተጠራሁም
አለች። መርዶክዮስም
አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ ዕረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግሥት ያመጣሽ እንደዚህ ላለው ጊዜ እንደሆነ ማን ያውቃል?
በማለት ላከባት። አስቴርም ተስማምታ ለመርዶክዮስ
ሄደህ በሱሳ ግንብ ያሉት አይሁድን ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀን ሌሊቱንና ቀኑን አትብሉ አትጠጡም። እኔና ደንገጥሮቼ ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግ ቢሆንም ወደ ንጉሡ እገባለሁ፣ ብጠፋም እጠፋለሁ
ብላ ላከችበት። መርዶክዮስ ሄዶ አስቴር እንዳዘዘችው ሁሉ አደረገ። በሦስተኛውም ቀን አስቴር ልብሰ መንግሥቷን ለብሳ በንጉሥ ቤት ትይዩ በንጉሥ ቤት በውስጠኛው ወለል ቆመች። ንጉሡም በቤተ መንግሥቱ ትይዩ በቤተ መንግሥቱ ውስጥ በንጉሡ ዙፋን ላይ ተቀምጦ ነበር። ንጉሡም ንግሥቲቱ አስቴር በወለሉ ላይ ቆማ ባያት ጊዜ በዓይኑ ሞገስ አገኘች። ንጉሡም በእጁ የነበረውን የወርቁን ዘንግ ለአስቴር ዘረጋላት። አስቴርም ቀርባ የዘንጉን ጫፍ ነካች። ንጉሡም ንግሥት አስቴር ሆይ፣ የምትለምኚኝ ምንድን ነው? የምትሺው ምንድን ነው? እስከ መንግሥቴ እኩሌታ እንኳን ቢሆን ይሰጥሻል አላት። አስቴርም
ለንጉሥ መልካም ሆኖ ቢታይ ንጉሥ ወዳዘጋጁለት ግብዣ ከሐማ ጋር ዛሬ ይምጣ
አለች። ንጉሡም ጥያቄዋን ተቀበላት። በዚያም ቀን ሐማ እርሱ ከንጉሡ ጋር በመጠራቱ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሥ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሐማ በመርዶክዮስ ላይ እጅግ ተቆጣ። ሐማም ለሞት መሆኑን ሳያውቅ ለበጎ ነገር መስሎት ንግሥቲቱ ከንጉሥ ጋር ከእኔ በቀር ወደ ግብዣ የጠራችው የለምና በዚህ ደስ ብሎኝ ነበር። ነገር ግን ሁሉ ሲሰግድልኝ መርዶክዮስ አልሰግድልህ ስላለ ይህ ሁሉ አያስደስተኝም ብሎ ለሚስቱ በነገራት ጊዜ 50 ክንድ እንጨት አቁመህ በዚያ አሰቅለው ብላ መከረችው። በዚያም ሌሊት እንቅልፍ ከንጉሡ ሸሸ። የዘመኑም ታሪክ መጽሐፍ ያመጡ ዘንድ አዘዘ። በንጉሡም ፊት ተነበበ። ደጁንም ከሚጠብቁ ከንጉሥ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሥ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረው ተጽፎ ተገኘ። በእነዚህ ምክንያት ንጉሡ ሐማን አስጠርቶ ንጉሥ ሊያከብረው ለሚወደው ሰው ምን ያደርግለታል? አለው። ሐማም በልቡ ንጉሥ ከኔ ይልቅ ማን ይከብር ዘንድ ይወዳል? አለ። ሐማም ንጉሥን እንዲህ አለው፣ ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ አድርግ። ንጉሥ የለበሰውን የክብር ልብስ፣ ንጉሥም የተቀመጠበት ፈረስ ይምጣለት። የንጉሥም ዘውድ በራሱ ላይ ይደረግ። ልብሱንና ፈረሱንም ከንጉሥ አዛውንት በዋነኛው እጅ ያስረክቡት። ንጉሥም ያከብረው ዘንድ የሚወደውን ሰው ያልብሱት፣ በፈረሱም ላይ ያስቀምጡት፣ በከተማይቱም አደባባይ ያሳልፉት። በፊቱም ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ተብሎ አዋጅ ይነገር። ንጉሡም ሐማን ፍጠን፣ የተናገርከውን ልብሱንና ፈረሱን ውሰድ፣ በንጉሡም በር ለሚቀመጠው ለአይሁዳዊ ለመርዶክዮስ እንዲሁ ያደርግለት፣ ከተናገርከውም ምንም አይቅር
አለው። ሐማም የንጉሥን ትእዛዝ ከፈጸመ በኋላ አዝኖና ራሱን ተከናንቦ ቸኩሎ ወደ ቤቱ ሄደ። አስቴር ካደረገችው ግብዣ ንጉሡና ሐማ ተገኙ። ከዚያም ንጉሥ አስቴርን፣
ንግሥት አስቴር ሆይ የምትለምኝኝ ምንድን ነው? ይሰጥሻል። የምትሺው ምንድን ነው? እስከ መንግሥቴ እኩሌታ እንኳን ቢሆን ይደረግልሻል
አላት። ንግሥቲቱም አስቴር መልሳ፣ ንጉሥ ሆይ በአንተ ዘንድ ሞገስ አግኝቼ እንደሆነ ንጉሥም ደስ ቢያሰኘው ሕይወቴ በልመናዬ ሕዝቤም በመሻት ይሰጠኝ። እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስም ተሽጠናልና ባሪያዎች ልንሆን ተሽጠን እንደሆነ ዝም ባልኩ ነበር። የሆነ ሆኖ ጠላቱ የንጉሡን ጉዳት ለማቅናት ባልቻለም ነበር
አለች። ንጉሥ አርጤክስስ ንግሥቲቱ አስቴርን ይህን ያደርግ ዘንድ በልቡ የደፈረ ማን ነው? እርሱስ ወዴት ነው?
ብሎ ተናገራት። አስቴርም ያ ጠላት ባላጋራ ሰው ክፉ ሐማ ነው
አለች። ሐማም በንጉሡና በንግሥቲቱ ፊት ደነገጠ። ንጉሡም ተቆጥቶ የወይን ጠጅ ከመጠጣቱ ተነሳ፣ ወደ ንጉሡም ቤት አትክልት ውስጥ ሄደ። ሐማም ከንጉሡ ዘንድ ክፉ ነገር እንደታሰበበት አይቷልና ከንግሥቲቱ ከአስቴር ሕይወቱን ይለምን ዘንድ ቆመ። ንጉሡም ከቤቱ አትክልት ወደ ወይን ጠጅ ግብዣ ስፍራ ተመለሰ። ሐማም አስቴር ባለችበት አልጋ ላይ ወድቆ ነበር። ንጉሡም ደግሞ በቤቴ በእኔ ፊት ንግሥቲቱን ይጋፋታልን? አለ። ይህ ቃል ከንጉሡ አፍ በወጣ ጊዜ የሐማን ፊት ሸፈኑት። በንጉሡ ፊት ካሉት ጃንደረቦች አንዱ ሐርቦና፣
እነሆ ሐማ ለንጉሡ በጎ ለተናገረው ለመርዶክዮስ ያሰራው ርዝመቱ 50 ክንድ የሆነው ግንድ በሐማ ቤት ተተክሏል
አለ። ንጉሡም በእርሱ ላይ ስቀሉት አለ። ሐማንም ለመርዶክዮስ ባዘጋጀው ግንድ ላይ ሰቀሉት። በዚያም ጊዜ የንጉሡ ቁጣ በረደ። አስቴርም በሐማ ቤት ላይ መርዶክዮስን ሾመች። የንጉሡ ትእዛዝና አዋጅ ሊፈጸምበት በነበረው ቀን፣ የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን፣ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። የመጽሐፉ አከፋፈል። መጽሐፈ አስቴር 11 ምዕራፎች ሲኖሩት በሦስት ዋና ዋና ክፍሎች ተከፍሎ ሊጠና ይችላል። እነርሱም አንደኛ ከምዕራፍ 1 እስከ 2፣ ሁለተኛ ከምዕራፍ 3 እስከ 5 እና ሦስተኛ ከምዕራፍ 6 እስከ 11 ናቸው። አንደኛ ከምዕራፍ 1 እስከ 2። በዚህ የመጀመሪያ ክፍል አርጤክስስ ሚስቱ አስጢንን ፈቶ አስቴርን ማግባቱን ይገልጻል። በውስጡም ንግሥት አስጢን የንጉሥን ትእዛዝ እንደተላለፈች፣ ንጉሥ ከባለሟሎቹ ጋር በመመካከር ንግሥት አስጢንን ከንግሥትነቷ መሻሩን፣ አዲስ ንግሥት መፈለጉን፣ አስቴር ንግሥት እንደሆነች፣ መርዶክዮስ የንጉሥን ሕይወት እንዳዳነ ተዘርዝሯል። ሁለተኛ ከምዕራፍ 3 እስከ 5። በዚህ ክፍል ደግሞ ሐማን ንጉሥ አርጤክስስ ከፍ ከፍ ማድረጉንና ሐማም እስራኤልን ለማጥፋት ደብዳቤ ማጻፉን ይገልጻል። በውስጡም የሐማ ወደ ሥልጣን መምጣት፣ ሐማ ሲወጣና ሲገባ መርዶክዮስ የሚያሰግድለት መሆኑን በተረዳ ጊዜ ከቁጣ የተነሳ የአይሁድን ዘር በሙሉ በአንዲት ቀን ለማጥፋት ከንጉሥ ፈቃድ መቀበሉ፣ መርዶክዮስ የአስቴርን እርዳታ መጠየቁ፣ አይሁድ በጾም በጸሎት በእግዚአብሔር ፊት መቆማቸው፣ አስቴር ንጉሡንና ሐማን ግብዣ መጥራቷ፣ ሐማ መርዶክዮስን ለመስቀል ግንድ ማዘጋጀቱን ይገልጻል። ሦስተኛ ከምዕራፍ 6 እስከ 11። በዚህ ክፍል ውስጥ ደግሞ የሐማ ዕቅድ መክሸፉና የአይሁድ ከጥፋት መዳንን ይገልጻል። በውስጡም ንጉሥ አንድ ሌሊት እንቅልፍ አጥቶ መዝገብ ሲመረምር መርዶክዮስ የንጉሥን ሕይወት ማዳኑን ዋጋ እንዳልተከፈለው ማግኘቱ፣ ንጉሥ መርዶክዮስን እንዳከበረውና ሐማ መርዶክዮስን በፈረስ ላይ አድርጎ ከተማውን ማዞሩ፣ ንጉሥና ሐማ በአስቴር በዓል እንደተገኙ፣ የሐማ ተንኮል መገለጡና ሐማ ለመርዶክዮስ ባዘጋጀው ግንድ መሰቀሉ፣ የመርዶክዮስ መሾም፣
አይሁድ ጠላቶቻቸውን መበቀላቸውና
የፉሪም በዓል አከባበር ይገኝበታል። መጽሐፈ አስቴር በዕብራይስጡ አጭር ሲሆን በግሪኩ ግን ረዥም ነው። በዚህ ምክንያት በአንዳንድ በግዕዝና በአማርኛ ትርጉሞች የምዕራፎች ልዩነት እንዳለ ማስታወስ ያስፈልጋል። በ2000 ዓመተ ምህረት በታተመው የአማርኛ መጽሐፍ ቅዱስ ትርጉም ላይም የመርዶክዮስ ሕልም ምዕራፍ 1 ላይ፣ የመርዶክዮስ ጸሎትና የአስቴር ጸሎት ምዕራፍ 4 ላይ እናገኘዋለን። በአጠቃላይ መጽሐፈ አስቴር እግዚአብሔር ለሕዝቡ እንዴት እንደተጠነቀቀ እንደሚጠነቀቅም ያስረዳል። ውድ የመርሃ ተዋሕዶ ተከታታዮች፣ በቀጣይ እግዚአብሔር ቢፈቅድ የሌሎች የመጽሐፍ ቅዱስ ክፍሎችን አጫጭር ገለጻም እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ በትሕትና እንጠይቃለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።